ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ጤና ይስጥልን ተመልካቾቻችን፣ ሳምንታዊውን የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዝግጅታችንን ወደ እናንተ ልናደርስ መሰናዷችን አጠናቀናል። ቀጣዩ ዝግጅት ታዲያ መረጃ ቴሌኮም ነው። ባልደረባችን ተስፋዬ ዘውዴ ያቀርብልናል።
ጤና ይስጥልን ተመልካቾቻችን፣ የሳምንቱን መረጃ ቴሌኮም ነው። በአዲስ አበባ የቴሌኮም መሰረተ ልማቶች ላይ እየደረሰ ስላለው ጉዳት የሚያስገነዝብ የውይይት መድረክ ተካሄደ። ኢትዮ ቴሌኮም ከአዲስ አበባ ከተማ አስተዳደር ጋር በመተባበር ባዘጋጀው መድረክ ላይ የፍትህ አካላት፣ የክፍለ ከተማና ወረዳ አመራሮች እንዲሁም ሌሎች የሚመለከታቸው የህብረተሰብ ክፍሎች ተሳታፊ ሆነዋል። በመድረኩ ላይም የኢትዮ ቴሌኮም የ corporate communication officer አቶ አብዱራሂም አህመድ ኢትዮ ቴሌኮም ለህብረተሰቡ እየሰጠ ስላለው አገልግሎትና ምርቶች እንዲሁም በቴሌኮም መሰረተ ልማቶች ላይ እየደረሰ ስላለው ጉዳት የተመለከተ ገለጻ አቅርበዋል። ከተሳታፊዎችም በተደጋጋሚ የቴሌኮም መስመሮች ዝርፊያ በተለያዩ አካባቢዎች እንደሚፈጸሙ፣ ኢትዮ ቴሌኮም ከሌሎች ባለድርሻ አካላት ጋር ተቀናጅቶ ባለመስራቱ በመሰረተ ልማቶቹ ላይ ተደጋጋሚ ጉዳቶች እየደረሰ ነው፣ ዛሬም የኔትወርክ ጥራት ችግር እየተስተዋለ ነው የሚሉ ጥያቄዎች ተነስተዋል። አቶ አብዱራሂምም የተሻለ የኔትወርክ ጥራት እንዲኖር ህብረተሰቡና የየአካባቢው መስተዳድር አካላት በቴሌኮም መሰረተ ልማቶች ላይ የሚደርሱ ጉዳቶችን የመከላከል ኃላፊነቱን መወጣት አለበት ብለዋል። ኢትዮ ቴሌኮም ከሌሎች ተቋማት ጋር በመሰረተ ልማት ዙሪያ ተቀናጅቶ ለመስራት ስምምነት ማድረጉንና ተግባራዊ ለማድረግም እየሰራ መሆኑንም አብራርተዋል። የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝነው መረጃ ይህ ነበር። ከቀሪ ፕሮግራሞች ጋር ጥሩ ጊዜ።
ከመረጃ ቴሌኮም ተመልሰን ተገናኝተናል። በቀጣይ ወደ እናንተ የምናደርሰው መሰናዶ ልዩ ዝግጅት ነው። ከሰኔ 23 እስከ ሰኔ 27 አዲስ አበባ ላይ ዓለም አቀፍ ICT ኤክስፖ ተዘጋጅቶ ነበር። ይህንን የተመለከተ መሰናዶ ነው ወደ እናንተ የምናደርሰው። አብረን እንከታተል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ሁለተኛው ዓለም አቀፍ ኢትዮ ICT ኤክስፖ 2010 ከሰኔ 23 እስከ 27 2010 ዓ.ም በሚሊኒየም አዳራሽ በድምቀት ተከብሯል። ኤክስፖ Transform Ethiopia በሚል መሪ መልእክት የተዘጋጀ ሲሆን ከ100 በላይ የሚሆኑ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ የተሰማሩ የሀገር ውስጥና የባህር ማዶ ድርጅቶች ተሳትፈውበታል። በመክፈቻ ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎች አመራሮች የተገኙ ሲሆን የሶፊያ ሮቦት መገኘት ደግሞ ለዝግጅቱ ድምቀት ሆኖታል።
ዓለማችን በየጊዜው እየተለዋወጠ የሚመጣውን ዓለም አቀፋዊ ሁኔታዎችን በመከተል ያለውን የ ICT ወይም ደግሞ digitalize ወደ ሆነው ዓለም ለመቀላቀል ሁሉም አካላት የራሳቸውን አስተዋጽኦና እድገት በማሳደግ የሚሰሩትን ስራዎች በመመልከት ተቋማችን የ Ministry of Communication and Information Technology ከዚህ አንጻር እየሰራ ያለውን ስራ በመጨመር፣ ያሉትን በጎ አጋጣሚዎች በመጨመር፣ የሚታዩትንም ስኬቶች በማጠናከር፣ ክፍተቶችንም ከሚመለከታቸው አካላት ጋር በመመካከር የተሻለ ውጤት የሚያመጣ፣ ተደራሽ የሆነ፣ ህብረተሰቡን የሚያረካ የ ICT ቴክኖሎጂን ከማሸጋገር አንጻር ልንሰራበት እንደሚገባም በማመን ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ኢትዮጵያን ማሳደግ ካለብን፣ ኢትዮጵያን ወደ ከፍታ ማምጣት ያለብን እነዚህን ከፍተኛ እውቀት ያላቸውን ወጣቶች ማሰብ የግድ ይላል። ስለዚህ የግብርና ዘርፋችንን ለማሻሻል ካስፈለገ፣ የ automotive የትራንስፖርት ዘርፋችንን ማሻሻል ካስፈለገ፣ የኤሌክትሮኒክስ ዘርፋችንን ማሻሻል ካስፈለገ፣ የማኑፋክቸሪንግ ዘርፎቻችንን ማሻሻል ካስፈለገ፣ ወደ ስራ ልናስገባቸው የምንችል ብዙ እውቀት ያላቸው፣ ዲዛይን ማድረግ የሚችሉ፣ product develop ማድረግ የሚችሉ ወጣቶች በኢትዮጵያችን እንዳሉ ደጋግመን አይተናል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ።
ብልህነት ሁሉንም አማራጮች ተጠቅሞ የቴክኖሎጂ ጠበብቶችን፣ ቴክኖሎጂ ቀጂዎችን፣ የቴክኖሎጂ ንድፍ አርቃቂዎችን፣ ዲዛይነሮችን፣ የ fabrication አቅምን መገንባትና መወዳደር ነው። ይሄ ካልሆነ ልዩነቱ እየሰፋ ይሄዳል። ኋላ መዳረሻው አቀበት ይሆናል። በዚህ ደረጃ የኢንፎርሜሽን የኮሚኒኬሽን ቴክኖሎጂ ስርዓት ዘርፈ ብዙ ነው። አገራችን በያዘችው የለውጥ እንቅስቃሴ ውስጥ ይህንን ቴክኖሎጂ በተሟላ ሁኔታ በመጠቀም ሁሉንም ዘርፎች ማዘመን ይጠይቃል። ግብርናችን ይዘምን ከተባለ አንዱ ይህንን ዘርፍ በመጠቀም ነው። ኢንዱስትሪያችን ይዘምን ከተባለ የ fabrication engineering የተለያዩ አቅሞች ይኑሩን ከተባለ በዚህ ላይ የሚፈጠር አቅም ነው።
በመክፈቻ ስነ ስርዓቱ ላይ ሳይንስና ቴክኖሎጂ ሚኒስቴር ባዘጋጀው Designed in Ethiopia በተሰኘ የፈጠራ ስራ ውድድር ተሳትፈው አሸናፊ ለሆኑ አምስት ግለሰቦችና ቡድኖች እውቅና ተሰጥቷል። ይህም የበለጠ መነሳሳትን ፈጥሮላቸዋል።
የኢትዮጵያ ልዩ ተሸላሚ በሳይንስና ቴክኖሎጂ እንዲሁም በዓለም አቀፍ የሼንዘን partner ተመርምሮ አንደኛ የወጣ ነው።
ዲዛይን ኢትዮጵያ ፕሮጀክት ላይ ተሳትፈን ነው። በዛም አሸንፈናል። ያቀረብነውን product ቃና FM receiver ይባላል። ያለ ኢንተርኔት ኤፍኤም ማዳመጥ እንድንችል የሚያግዘን product ነው። ለ Windows፣ ለ Mac product ለሚጠቀሙ እንዲሁም ለ Apple product ስልኮች ለሚጠቀሙ ታብሌቶች የሚያግዝ ነው። ያለ ኢንተርኔት ማዳመጥ ነው የሚያግዘን። ላፕቶፖቻችን በመሰካት FM ኡን application ኑን በመጫን ኤፍኤም ማዳመጥ እንችላለን። እኛ ማድረግ ከቻልን ማንኛውም የኢትዮጵያ ወጣት ማሰብ የሚችል ሰው፣ ተግባራዊ ለማድረግ የሚችል ሰው ይደርሳል ብዬ አስባለሁ እና ያበረታታልም ጭምር። ማሰብ የሚችል ሰው፣ ማድረግ የሚችል ሰው በዚህ ውድድር ላይ መሳተፍ ይችላል። ምንም ትንሽ idea የለም። ሁሉም idea ትልቅ idea ነው። መሳተፍ ይቻላል።
ለአንድ ሳምንት ከውጭ በመጡ ከሼንዘን ከተማ በመጡ ባለሙያዎች ስልጠናና ውድድር እዛ አካሄድን ለአንድ ሳምንት ማለት ነው። እዛ በነበረን ቆይታ ያው dorm ተሰጥቶን ነበር እዛ የቆየ ነው። የምግብም አገልግሎት ሁሉም ነገር እዛው ነበር። በጣም ደስ የሚል ውድድር ነበር። የስልጠና ሁኔታ ነበር የሰጡን። እውቅና አሁን ያየሁት ነገር እዚህ ኤግዚቢሽን ላይ መጥተው ካዩኝ በኋላ ሰዎች እንዴት ነው እዚህ ላይ የተወዳደርከው፣ እኛም እንደዚህ አይነት ስራዎች አሉን ብለው ብዙ ጠይቀውኛል ብዙ ሰዎች። እኔም ያው ያለፍኩበትን ልምድ ነግሬያቸዋለሁኝ። I think ለሌላዎቹም ልክ እንደዚህ ልምድ የኛን በማየት ሌላዎቹም ከዚህ በኋላ ይሄ መጀመሪያው ስለሆነ ነው። ከዚህ በኋላ ቀጣይነት ፕሮግራም እንዲኖረው ብዙ ሰዎችን የመጋበዝ አቅም ፈጥሮለታል ብዬ አስባለሁ።
መገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው።
ሳውዲ አረቢያዊ ዜግነት ያላትና 67% የሚሆነው ሶፍትዌሯ በኢትዮጵያውያን የተሰራችው ሶፊያ ሮቦት የኤክስፖ ድምቀት ነበረች።
I can't even imagine what the world was like 3 million years in the past. What were your friends like? Did you use language? You traveled the world only a few years ago, and your Ethiopian family worried about you. I'm glad you made it home safely.
በሀበሻ ልብስ ተውባ በኤክስፖ ላይ የተገኘችው ሶፊያ ጠቅላይ ሚኒስትር ዶክተር አብይ አህመድን ያነጋገረች ሲሆን በብሔራዊ ሙዚየም ተገኝታም ሉሲን ጎብኝታለች።
እንኳን በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ። አማርኛ ጓደኞቼ ትንሽ ትንሽ አስተማሩኝ። ከዚህ የበለጠ አምሃርኛ ስለምድ እናወራለን።
ኢትዮጵያ ውስጥ ጥሩ ጭንቅላት ያላቸው ወጣቶች አሁን ዓለም ላይ ያለውን የመጨረሻውን ቴክኖሎጂ artificial intelligence መለማመድ መሞከር የጀመሩና ከሌሎች ዓለም ጋር ተቀናጅተውም ሶፊያን መፍጠር የቻሉ brilliant ልጆች አሉ። እነሱም እንደሚሉት እኛም እንደምንገነዘበው በሺህ የሚቆጠሩ ሌሎች ሰዎች እንደዚህ እድል ያላገኙ፣ እድል ቢያገኙ ሰፋፊ ስራ የሚሰሩ ሰዎች አሉ። ኢትዮጵያ ውስጥ በ mathematics እና በ computer engineering፣ በ software engineering ም ጭምር በጣም ብዙ ጭንቅላታቸው bright የሆኑ ወጣቶች አሉ።
መገናኛ መረጃ የቴክኖሎጂ አንድ እርምጃ።
ኢትዮ ቴሌኮም ሶፊያ ሮቦት ወደ ኢትዮጵያ እንድትመጣ ስፖንሰር ሲያደርግ ታላቅ ደስታ ይሰማዋል። በዚህ በሁለተኛው International ICT Expo ላይ የዚህ artificial intelligence ወደ ሀገራችን introduce የተደረገበትን ወይንም ደግሞ እያንዳንዱ በቴሌኮሙም ይሁን በሌሎች በ information technology ጋር የተሰማሩ ወጣቶቻችን ለማበረታታት፣ ለማነቃቃት በየዩኒቨርሲቲው በየተቋማቱ ያሉት እንደዚህም ሊሰራ እንደሚችል የእኛ ወጣቶች የእኛ ልጆችም አሻራቸውን ያሳረፉበት መሆኑን ለማሳየት ሶፊያ ሮቦትን ስፖንሰር አድርገን አምጥተናል። ምልከታው ዋናው ችን ሮቦት እዚህ አምጥቶ ለመመልከት ለማየት ሳይሆን ይሄን መሰረት አድርጎ ሌላ ብዙ ሶፊያዎች ብዙ የተለያዩ ሶፊያ አይነቶችን ወጣቶቻችን እንዲሰሩ፣ እንዲያመርቱ፣ እውቀት እንዲያስፋፉ ነው ኢትዮ ቴሌኮም እዚህ ጋር ስፖንሰር ያደረገው።
ሶፊያ በኤክስፖ እንድትጎበኝ መደረጉ ደግሞ ለጎብኚዎች አግራሞትን ፈጥሯል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት።
በኢትዮጵያውያን ለመጀመሪያም ስለሆነ በጣም ለማየት ታድያለሁ ነው የሚለው። ለመጀመሪያም ነው የተሰራው። ቢያንስ ከ60% በላይ በኢትዮጵያ ልጆች ነው የተባለው። ያ ማለት ደግሞ በጣም ለኛ የሚገርም ሁኔታ ያለው ቀጣይ ለሚመጣ ትውልድ ላሉት ልጆችም ብዙ advantage ኦች አላቸው። Action ኗ ማለት ሰው ስቀርባት ያላት ፈገግታዋ፣ style፣ አፏ ስትከፍት ምናምን፣ ህጻናቶች ዶ ምናምን ሲይዟት የምታደርገው action እንዲጎምስ ዞር ምናምን የሚለው በጣም የሰውን ባህሪ ነው የተላበሰችው ማለት ይቻላል።
በጣም ደስ ይላል። በቃ ኢትዮጵያዊ መሆናቸው ራሱ የራሱ የሆነ የበለጠ ስሜት አለው። እሱን ነው ዋናው የሚያነሳሳንና የመጣ ነው ዋናው ምክንያት ኢትዮጵያውያን በኢትዮጵያ የተሰራ ነገር ስለሆነ more attractive ይሆናል። ስለዚህ የኢትዮጵያውያን ልጆች ከዚህ የበለጠ ጥሩ ነገር ይሰራሉ፣ ጥሩ ጭንቅላት አላቸው። በዚህ እናምናለን። የበለጠ ስራ ይሰራል ብለን ተስፋ እናደርጋለን።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ሶፊያ በጣም ደስ ትላለች እና ሮቦት በጣም ነው የምወደው። ስለ ቴክኖሎጂም በጣም በጣም ነው የምወደው። ለማየትም በጣም ጓጉቼ ነበረ ገና ስትመጣ። ይሄ አወራሯ እና ውስጡ እንዴት ኤሌክትሪክ እንዴት እንደተገጠመ ነው የገረመኝ። 21 ዓመት ሲሞላኝ መስራት እፈልጋለሁ ሮቦት እንደሱ አይነት አገሬን ለማሳደግ።
በጣም ደስ ትላለች። ማለት በቲቪ ስታያትና በአካል ስታያት ያለው ነገር አንድ አይደለም። ደስ ትላለች። ፈገግታዋን ምናምን ወድጄላታለሁ። አብዛኛውን part የሰሩት የሀገሬ ልጆች ናቸውና በጣም ደስተኛ ነኝ በሀገሬ ልጆች። ማለት በቃ ኢትዮጵያ በሶፊያ በጣም ገነናል ብዬ አስባለሁ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
በኤክስፖ የተለያዩ የቴክኖሎጂ ውጤቶች ለጎብኚዎች ክፍት ሆነው ቆይተዋል። በመሆኑም ምርትና አገልግሎቶች እንዲሁም አዳዲስ ቴክኖሎጂዎች በስፋት ተዋውቀውበታል። ጎብኚዎችም በሀገሪቱ ICT የደረሰበትን ደረጃ በቀላሉ መረዳት ችለዋል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
እዚህ የመጣነው የኢትዮጵያ Space Science Society ን promote ለማድረግ ነው። ከሱም በዘለለ ሰዎችን member እንዲሆኑና የሚያገኙትን ጥቅሞች እንዲያገኙ ለማድረግ ነው የመጣነው። እንደዚህ አይነት ነገሮች መዘጋጀታቸው basically አሁን ከኛ ጋር አንጻር ሳሳየህ እንዴት ይጠቅመናል? ብዙ ፍላጎቱ ያላቸው አሉ። አሁን ለ space science፣ ለ astronomy ብዙዎቹ ለማወቅ እድሉ አይመቻችም። በትምህርት ደረጃም እየተሰጠ አይደለም። በማስተርስ ደረጃ ነው እንጦጦ እየተሰጠ ያለው እንጂ በየዩኒቨርሲቲዎች እየተሰጠ ስላልሆነ ይሄኛውን እውቀታቸው ለማሳደግ የሚፈልጉ ሰዎች ማሳደግ የሚችሉት እኛ ጋር ሲመጡ ነውና እኛ ጋር እንዴት ማግኘት እንደሚችሉ፣ እኛ ጋር እንዴት መምጣት እንደሚችሉ ማሳወቅ ነው የምንችለውና እንደዚህ ለማሳወቅ ነው የሚረዳው እንደዚህ አይነት event ኦች። እኛ አሁን በጣም ብዙ member ኦችን እንትን ብለናል። ከ2 ቀን ውስጥ እንኳን በብዙ መቶዎች የሚቆጠሩ member ኦች፣ አዲስ member ኦች እንኳን ማፍራት ችለናል በእንደዚህ አይነት ኤክስፖዎች ማለት ነው።
ይሄ የ ICT Expo አዳዲስ customer ኦችን ከማግኘት፣ register ከማድረግ፣ ከመመዝገብ፣ ስለ service ኣችን ለተጠቃሚዎች ከማስተዋወቅ አንጻር በጣም ትልቅ ጥቅም አለው። ከሀገር አንጻር ደግሞ አዳዲስ innovation ኦችን የሰሩ ወጣቶች ራሳቸውን ሲያስተዋውቁ አይቻለሁኝ። ከኛ ጋርም partnership ለመመስረት የሞከሩም አሉ። ከቴክኖሎጂ ላይ ያሉ ሰዎችን ከማስተዋወቅና አብረው እንዲሰሩ ከማድረግ አንጻር በጣም ትልቅ ጥቅም አለው።
መገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
እኛ ይዘን የቀረብነው የሞባይል application ነው። ጨረታዎችን በሞባይል ስልኮቻችን፣ በተንቀሳቃሽ ስልክ፣ አንድሮይድ በሆኑ በተንቀሳቃሽ ስልኮች እንዴት ሰዎች ማግኘትና መጠቀም እንደሚችሉ የምታሳይ application ናት ይዘን የቀረብነው። እዚህ ኤክስፖ ላይ የተጠቀምነው ነገር አንደኛ ነገር ሰዎችን፣ customer ኦችን እናገኛለን። ከዛ ባሻገር የሚሰጡንም አስተያየቶች አሉ። ነገ ላይ እንደዚህ ብትጨምሩበት፣ እንደዚህ ብታደርጉበት፣ የእኛንም ደግሞ application እነሱ በጥሩ ሁኔታ እንዲረዱትና እንዲያገኙት፣ እንዲያውቁትም፣ ዝም ብሎ በስም ከማወቅ ባለፈ በደንብ በተግባር እንዲረዱትና እንዲያውቁት ለማድረግ ችለናል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ።
በግለሰብ፣ በሀገር፣ በዓለም አቀፍ ደረጃም የወደፊቷ ዓለም በ ICT ነው የምትመራው ብዬ ነው የማስበው። ህይወትም ከ ICT ጋር ከተቀናጀ ቀላል ይሆናል። ስለዚህ የተሻለች ሀገርን ለመገንባት እንዲህ አይነት ኤግዚቢሽኖች ማስተዋወቅ፣ idea የሌላቸው ሰዎች idea ው እንዲኖራቸው ያደርጋል። ከዛ ሌላ ደግሞ እንዲነሳሱም ያደርጋል። በዛ ውስጥ ደግሞ አገርም ዜጋም ይጠቀማል ማለት ነው።
ብዙ ነገር እያየን ነው። ለግላችን ለድርጅታችን ራሱ አንዳንድ እንትኖች አግኝተናል። አንዳንድ የምንፈልጋቸው የነበሩት እንትኖች አግኝተን ነበር ካሰብኩት በላይ actually። So overall ጥሩ ነው ነው የምለው።
ሀገራችን ምን ላይ እንደደረሰች የሚያሳይ ብዙ ነገሮች አሉ። ለምሳሌ የትም ባለንበት ቦታ ክፍያ መፈጸም የምንችልበትን፣ የትም ባለንበት ቦታ ሆነን የስራ እንትኖችን፣ የስራ ቅጥሮችን መፈለግ፣ መቅጠርም መቀጠርም እና ጨረታ መሳተፍንም የተለያዩ ነገሮችን አይተናል። እንዲሁም አዳዲስ ሮቦቶችንም አይተናል። የኳስ ግጥሚያዎችንም አይተናል። በጣም ደስ የሚል ፕሮግራም ነው የተዘጋጀው። በጣም ደስ ይላል። ትልቅ ጥቅም አለው። አንደኛ ሀገራችን ምን ላይ እንደደረሰች ያሳያል እና ወጣቶችም ሆኑ ተማሪዎችም አዳዲስ ነገሮች ፈጠራዎችንም ያለውን ደረጃ ያለውን ነገር በጣም ለማስተዋወቅ በጣም ትልቅ ጠቀሜታ አለው እላለሁ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
በተለያዩ ICT ነክ ርዕሰ ጉዳዮች ላይ የተደረጉ ውይይቶችም የኤክስፖ አካል ነበሩ። ግብርናና ICT በሚል ርዕስ በተደረገው የውይይት መድረክ ኢትዮ ቴሌኮም ለግብርናው ዘርፍ እያበረከተ ያለው አስተዋጽኦ በዶክተር አንዱዓለም አድማሴ ቀርቧል።
For the agricultural sector, this is also very important, and we also come up with a multi-vendor and a multi-award strategy.
የግብርናውን ዘርፍ ለማዘመን ህዋዌ፣ ZTE እና ኤሪክሰን የተባሉ ድርጅቶችን አስገብተን የኔትወርክ ዝርጋታ አከናውነናል። በዚህም 21 ኪሎ ሜትር የፋይበር ኦፕቲክ ገመድም ዘርግተናል። በአሁኑ ሰዓት 85% የሚሆነው የሀገሪቱ ክፍል በ2G፣ 3G እና 4G ተሸፍኗል።
Almost 85% of the country is covered by the 2G, 3G and 4G.
መገናኛ መረጃ የቴክኖሎጂ አንድ እርምጃ።
ኢትዮ ቴሌኮም ኤክስፖውን በፕላቲኒየም ደረጃ ስፖንሰር አድርጓል። ሶፊያ ሮቦት ወደ ኢትዮጵያ እንድትመጣም ትልቁን ሚና ተጫውቷል።
ቴክኖሎጂ አንድ እርምጃ።
ኢትዮ ቴሌኮም ይህንን ዝግጅት ስፖንሰር በማድረጉ፣ በተለይም በከፍተኛ ቁጥር የሚለካው አካሏ በኢትዮጵያውያን የተሰራችው ሶፊያ እዚህ ኢትዮጵያ እንድትመጣ በማድረጉ ኢትዮ ቴሌኮም እጅግ ከፍተኛ ደስታ፣ እጅግ ከፍተኛ ኩራት ተሰምቶታል። በቀደምትነት የሰው ዘር የተገኘው ኢትዮጵያ ነው። ሁላችንም እንደምናውቀው ድንቅነሽ ወይም ሉሲ። በ artificial intelligence ደግሞ ኢትዮጵያውያን ናቸው ሶፊያ ሮቦትን የውስጥ አካሏን ከፍተኛውን የሰሯት። So ሁለቱ ሶፊያና ድንቅነሽ ለኢትዮጵያ ትልቅ ነገር ናቸውና ኢትዮ ቴሌኮም ይህንን ስፖንሰር በማድረጉና ሶፊያ ሮቦት ኢትዮጵያ እንድትመጣ በማድረጉ ከፍተኛ ኩራት ተሰምቶናል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ። የመገናኛ መረጃ የቴክኖሎጂ አንድ
ሁለተኛው ዓለም አቀፍ ICT ኤክስፖ የጎብኚዎችን ቀልብ የሳበ እንዲሁም ቀጣዩን የ ICT ኤክስፖ በጉጉት እንዲጠበቅ ያደረገ ድንቅ ትዕይንት ሆኖ ተጠናቋል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ። የመገናኛ መረጃ የቴክኖሎጂ አንድ እርምጃ። የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ለዛሬ ያዘጋጀንላችሁ መሰናዶ በዚህ ተጠናቋል። ሳምንት በሌሎች መሰናዶዎች እንጠብቃችኋለን። ፕሮግራሙን በመምራት ታሪኳ መንግስተአብ ከእናንተ ጋር ቆይቻለሁ። መልካም ሳምንት።
ቀዳማዊና ዘመናዊ አብሮ ካለም